የቅዱሱን መጽሐፍ ቃል መሰረት አድርገው ነው ለሰማዕትነት የተነሱት። አንዱ ይሄ ነው። በሰው ፊት የሚመሰክርልኝን በሰማይ አባቴ ፊት እመሰክርለታለሁ፣ በሰው ፊት የሚያምንብኝን በሰማይ አባቴ ፊት አምንለታለሁ። ወለዘሰ ክሕደኒ በቅድመ ሰብእ አነኒ እክሕዶ በቅድመ አቡየ ዘበሰማያት። ነገር ግን ፈርቶ በሰው ፊት በዚህ ምድር የካደኝን በሰማይ እክደዋለሁ ማለት አላውቅህም እለዋለሁ ይላል ጌታችን። እና በጥቂቱ ሰማዕትነት ምን እንደሆነ፣ ሰማዕታት ምን እንደሆኑ፣ አንድ ሰው ሰማዕት የሚባለው ምን ሲሆን ነው የሚለውን መሰረታዊ የሰማዕትነት ትምህርት ነው በጥቂቱ የምናየው። እንግዲህ ሰማዕትነት የሚለው ቃል ወይም ሰማዕት የሚለው ቃል ምስክር ማለት ነው። ሰማዕት፣ ሰማዕታት ማለት ምስክሮች፣ ሰማዕት ምስክር፣ ምስክሮች፣ ሰምዐ መሰከረ ማለት ስለሆነ ሰማዕታት የምንላቸው ምስክሮች ናቸው። ምስክርነታቸው ምንድን ነው? ለማን ነው የሚመሰክሩት? እንዴት ነው የሚመሰክሩት? ምስክርነት አይነቱ ብዙ ነው። በዋናነት የእግዚአብሔርን አምላክነቱን፣ ቸርነቱን፣ ገናናነቱን፣ ፈጣሪነቱን፣ ቅድስናውን፣ ንጽሕናውን መስክረው ይህንን ካዱ ሲባሉ አንክድም ብለው የሚሞቱ ናቸው። ምስክሮቹ እውነተኞች ምስክሮች ናቸው። እውነተኞች ምስክሮች ናቸው። የሰው ልጅና መላእክት የተፈጠሩት ለሰማዕትነት ነው። ሰማዕትነት መሞት ብቻ አይደለም። ያለ ሞትም ሰማዕትነት አለ። መላእክትም ሰማዕታት ናቸው። የእግዚአብሔር ምስክሮች ናቸው። ስለ እግዚአብሔር ይናገራሉ። በጸሎታቸው በምስጋናቸው ሁልጊዜ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ መላእክት በየጊዜው ቅድስናውን ይመሰክራሉ። አንድነት ሦስትነቱን ይመሰክራሉ። ይህም የምስክርነት አንድ መንገድ ነው። ስለዚህ የሰው ልጆችና መላእክት የተፈጠሩት ስለ እግዚአብሔር ሊመሰክሩ፣ እግዚአብሔርን ሊገልጡ፣ እግዚአብሔርን ሊያመሰግኑ ነው። እንዲሁም ሳለ ገና የሰው ልጅ ሳይፈጠር መላእክት እንደተፈጠሩ ከመላእክት መካከል አለቃ የነበረው ዲያብሎስ ሲክድ እና ክዶ ለማስካድ ሲሞክር እንደነ ቅዱስ ገብርኤል ያሉት ኃያላን ቅዱሳን መላእክት የእግዚአብሔርን መኖር መስክረው ነው ዓለመ መላእክትን ያረጋጉት። ወአይድዖሙ መልአከ ሰላም ዘስሙ ገብርኤል፣ የሰላም መልአክ ቅዱስ ገብርኤል የመላእክትን ከተማ አረጋጋው። ስለ እግዚአብሔር መስክሮ ምን ብሎ? ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ የፈጠረንን እስክናገኘው ባለንበት ንቁም። ቅዱስ ገብርኤል ምን ብሎ መሰከረ? የፈጠረን አለ፣ አጥተነው ነው፣ ተሰውሮብን ነው እንጂ የፈጠረን አለ። የፈጠረን እስክናገኘው ባለንበት ንቁም አለ። ይሄ ምስክርነት ነው ነገራችን ላይ። ከዚያ በኋላ ዲያብሎስ ጥቂት ራሱን ሆኖ ወደ ሲኦል ወረደ። ቅዱስ ገብርኤልን የቅዱስ ገብርኤልን ሰማዕትነት ምስክርነት የሰሙት ጸኑ። ከዚያም በኋላ ሰው ከተፈጠረ ጀምሮ በዘመነ ብሉይም በዘመነ ሐዲስም በርካታ ሰማዕታት አሉ። በዘመነ ብሉይ ከአቤል እስከ ዘካርያስ እስከ መጥምቁ ዮሐንስ ድረስ ያሉት የዘመነ ብሉይ ሰማዕታት ይባላሉ። የዘመነ ሐዲስ ሰማዕታት ደግሞ መነሻቸው ክርስቶስ ነው። እሱ ራሱ ባለቤቱ ነው። በጲላጦስ ፊት ቀርቦ ንጹሐ ባሕርይ አምላክ እንደ ወንጀለኛ ሲመረመር ለሰማዕትነት እንደመጣ እሱ ራሱ ተናግሯል። አንሰ በእንተ ዝንቱ መጻእኩ ወበእንተ ዝንቱ ተወለድኩ ከመ እኩን ሰማዕተ በጽድቅ። እኔ ለእውነት ልመሰክር ስለዚህ መጥቻለሁ። ስለዚህ ሰው ሆኜ ተወልጃለሁ። ለምን? ለእውነት ልመሰክር አለው ጲላጦስ። ለሐዲስ ኪዳን ሰማዕታት ደግሞ መነሻቸው ክርስቶስ ነው። ለሐዲስ ኪዳን ሐዋርያት፣ ለሐዲስ ኪዳን ሰማዕታት፣ ለሐዲስ ኪዳን ካህናት፣ ለሐዲስ ኪዳን መምህራን የምግባርም የሃይማኖት አበጋዛቸው ክርስቶስ ነው።
እንዲህ በቃሉ ብቻ ተናግሮ አይደለም። ሰማዕትነትን መከራ መቀበልን ደግሞ በዕለተ ዓርብ አሳይቶናል። ይህን ካዩ በኋላ ሰማዕታቱ ሁሉ እምከመ አርአይነ ሕማመ ንኤሪ ክብረ ምስሌሁ፣ በመከራው በሞቱ ከመሰልነው በክብር እንመስለዋለን፣ ክብሩን እንወርሳለን እያሉ ነው ሰማዕታቱ ወደ ሞት መሽቀዳደም መሽቀዳደም የጀመሩት። እሱም ወንጌልን በሚያስተምርበት ጊዜ በተደጋጋሚ ስለ ሰማዕትነት አስተምሯል። በተለይም ሐዋርያትን እንደጠራቸውና የመጀመሪያ መግለጫ ሲሰጣቸው፣ ማብራሪያ ሲሰጣቸው ስለ ሕይወታቸው እንዴት እንደሚኖሩ፣ እንዴት እንደሚከተሉት፣ ሕይወታቸውን እንዴት እንደሚያሳልፉ መመሪያ የሰጠበት የማቴዎስ ወንጌል ምዕራፍ 10 ነው። ምዕራፍ 10 ስትመለከቱ ከቁጥር 1 ጀምሮ ጠራቸው ይልና 12ቱን ይዘረዝራል። ከዛ በኋላ ትእዛዝ ያዛቸዋል። እንዲህ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ ይልና ምዕራፍ 10 ቁጥር 16 ሲደርስ ደግሞ እውነቱን የሚደርስባቸውን ይነግራቸዋል። ወአነ እፌንወክሙ ከመ አባግዕ ማእከለ ተኵላት፣ በጎች ተኩላ አለ ተብሎ ከቤት ተዘግቶ አይውሉም። ተኩላ መኖሩ እየታወቀ ይሰማራሉ። ፍየሎች ነብር አለ ተብሎ ከቤት ተዘግተው አይውሉም። ነብር እንዳለ እየታወቀ ፍየሎች ይሰማራሉ። እንደዚሁም ሁሉም እኔ እናንተን እንደ በጎች በተኩላዎች መካከል እልካችኋለሁ። አይሁድ፣ አሕዛብ፣ መምለካውያነ ጣዖት፣ ከሃዲያን እንደ ነብር እንደ ተኩላ ሆነው መከራ ያጸኑባችኋል። ገና ይሄ ያገኛችኋል ብዬ ከክብር ወደ ኋላ እንድትሆኑ አላደርጋችሁም፣ በእነሱ መካከል እልካችኋለሁ። ስለዚህ እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ አላቸው። ጠቢባን ሁኑ አላቸው። ጽኑ፣ በርቱ አላቸው። ወያገብኡክሙ ውስተ አዕዋዳት፣ በየአደባባዩ እየወሰዱ ይገትሯችኋል። በእኔ ምክንያት ለመኳንንቱ ለነገሥታቱ አሳልፈው ይሰጧችኋል። ጽኑ፣ በርቱ። በአደባባይ ቀርበን ስንጠየቅ ምን እንመልሳለን ብላችሁ እንዳትፈሩ። ያን ጊዜ የምትናገሩት ይሰጣችኋል። እንዲያውም የምትናገሩት እናንተ አይደላችሁም፣ በእናንተ አንደበት መንፈስ ቅዱስ ይናገራል አላቸው ሰማዕታት። እንዳትፈሩ። ከዚያስ በኋላ ምን አላቸው? ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ የሥጋ ገዳዮቻችሁን እንዳትፈሩ፣ ምክንያቱም ነፍሳችሁን መግደል አይችሉም። መፍራት ያለባችሁ ሥጋንም ነፍስንም አንድ አድርጎ በገሃነም የሚጥለውን ነው አላቸው። ከዚያ በኋላ ተስፋውን ሲነግራቸው ምን አለ? ይህን ሁሉ ሰምቶ በሰው ፊት ጸንቶ የሚመሰክርልኝን የሚታመንልኝን እኔ በሰማይ አባቴ ፊት እመሰክርለታለሁ። ማለት በዕለተ ምጽአት ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ብዬ፣ ኑ እናንተ የአባቴ ቡሩካን ብዬ መንግሥቱን አወርሳችኋለሁ ብሎ ተስፋ ነገራቸው። ተስፋ ነገራቸው። ይሄንን ይዘው ነው መላው ሐዋርያት ወንጌልን በማስተማር በሰማዕትነት ዘመናቸውን ያሳለፉት። ለሐዲስ ኪዳን ሰማዕታት ከክርስቶስ ቀጥሎ መጀመሪያ ሰማዕትነት የተቀበለ ቅዱስ እስጢፋኖስ ነው። ገና ሐዋርያት ከኢየሩሳሌም ሳይወጡ መጀመሪያ የተነሱበትን ኢየሩሳሌምን አስተምረው ወደ ሌላው ዓለም ለመበተን ሲዘጋጁ ገና ኢየሩሳሌም አካባቢ በደንጊያ ተወግሮ የሞተው ሰማዕቱ ቅዱስ እስጢፋኖስ ነው። ስለዚህ ቀዳሜ ሰማዕት እየተባለ ይጠራል። ከክርስቶስ ቀጥሎ የሞተ እሱ ስለሆነ ቀዳሜ ሰማዕት። ከዛ በኋላ እነ ያዕቆብ በሰይፍ ተቆርጠው ሞቱ። ከዛ በኋላ ሁሉም ሐዋርያት በሚባል ደረጃ በሰማዕትነት ነው ያለፉት። ሁሉም ሐዋርያት በየደረሱበት በመከራ ነው ያለፉት። ሰማዕትነት በሁለት ይከፈላል። አንደኛው የደም ሰማዕትነት የሚባል ነው። ሌላኛው ደግሞ ያለ ደም ሰማዕትነት የሚባል ነው። የደም ሰማዕትነት የሚባለው በሰይፍ ተቆርጦ መሞት፣ በደንጊያ ተወግሮ መሞት፣ በእሳት ተቃጥሎ መሞት፣ ገደል ተጥሎ፣ ወደ ባሕር ተጥሎ፣ በገመድ ታንቆ፣ ለአራዊት ተጥሎ፣ በልዩ ልዩ ምክንያት ተደብድቦ ተሰቃይቶ መሞት ይሄ የደም ሰማዕትነት ነው። ደማቸውን አፍሰው የሚመሰክሩለት፣ ደማችን እናፈሳለን እንጂ አምላካችን አንክደውም እንሞትለታለን ብለው የሞቱለት እነዚህ የደም ሰማዕታት ይባላሉ። ደግሞ ሰማዕት ዘእንበለ ደም፣ ያለ ደም የሚባሉ ሰማዕታት አሉ። በሃይማኖታቸው ምክንያት ከሀገራችን ውጡ ተብለው ከሀገራቸው የሚሰደዱ፣ በግዞት መላ ዘመናቸውን የሚያሳልፉ፣ የሚዋረዱ፣ የሚገፉ፣ እነዚህ ደግሞ ይህን ሁሉ ታግሰው በሃይማኖታቸው በምግባራቸው ጸንተው የሚገኙ ደግሞ ያለ ደም ሰማዕታት ይባላሉ። ስለዚህ ሰማዕታቱ በዚህ ሁሉ ነው ያለፉት። በቤተ ክርስቲያን ዘመነ ሰማዕታት የሚባል ልዩ አንድ ዘመን አለ። ይሄ ዘመን እስከ ቆስጠንጢኖስ መነሳት ድረስ፣ እንግዲህ ቆስጠንጢኖስ ከ305 ዓመተ ምህረት ጀምሮ ነው በሮም መጀመሪያ ከሮም አንዱን ክፍል ከዚያ እያለ እስከ 12 መላውን የሮም አካባቢ መግዛት የቻለው እና ዲዮቅልጥያኖስ፣ መክስሚያኖስ የሚባሉ የሮም ነገስታት ክርስትና በምድር ላይ እንዳይኖር፣ ክርስቲያን ነኝ ማለት አይቻልም፣ ክርስቲያን ነኝ ያለ ሁሉ በተገኘበት ይገደል፣ የክርስቲያኖቹ ሁሉ መጽሐፋቸው ይቃጠል፣ ቤተክርስቲያን ይዘጋ፣ ቤተ ጣዖት ይከፈት ብለው አዋጅ የነገሩበት 40ው ዘመን ለብቻው ዘመነ ሰማዕታት ይባላል። ክርስቲያኖች ሰማዕትነት ያልተቀበሉበት ጊዜ የለም፣ የማይቀበሉበት ጊዜ የለም። ዛሬ በየዕለቱ ክርስቲያኖች መከራ ይቀበሉ በልዩ ልዩ አለ። ያ ዘመነ ሰማዕታት የሚባለው ጊዜ ግን ለብቻው እንዲህ ያለ አዋጅ የወጣበት፣ በምድር ላይ ክርስትና እንዳይኖር አዋጅ የወጣበት ዘመን ነበረ። የሮም ነገስታት ናቸው። ምክንያቱ ደግሞ ሐዋርያት ኢየሩሳሌምን አካባቢ አስተምረው ከዚያ በኋላ ወደ ዓለም ሲበተኑ፣ ወደ ሮም ወደ አውሮፓ ሲገቡ የሮም ነገስታት በሕይወት እያሉ ሐውልታቸውን አሰርተው ያንን ሐውልታቸውን ደግሞ እንደ አምላክ እንዲሰገድለት፣ እነሱም በሕይወት እያሉ እንደ አምላክ እንዲሰገድላቸው ህዝቡን የሚያነሳሱ ነበሩ። ህዝቡ ሁሉ በቃ በሄደበት ሁሉ ለእነሱ የሚሰግድ ነበር። እንዲያው በጣም የሚገርመው ሰላምታ ሲለዋወጡ ራሱ እንዴት አደራችሁ ሲባል እኛ እግዚአብሔር ይመስገን እንደምንለው ቄሳር ጌታ ነው ነበር መልሳቸው። ቄሳር ጌታ ነው። ከዛ በኋላ እኒህ ሐዋርያት ግን ገብተው ኢየሱስ ጌታ ነው በሚል ቀየሩ። በነገራችን ላይ ፕሮቴስታንቶች በቃ ይህችን ቃል ብቻ ሌላ የሚባል ማይመስላቸው ኢየሱስ ጌታ ነው ይላሉ በየደቂቃው። እኛ አምላክ ነው፣ የባህሪ አምላክ ነው፣ ባለፈጣሪ ነው ማለት እንችላለን። እንደው እንዲህ ማን ይመስላችኋል? ይህን ቃል ደጋግመው ሐዋርያት ይጠቀሙ የነበረው በዚህ ምክንያት ነው። ቄሳር ጌታ ነው የሚል አዋጅ ስለ ይሄንን አዋጅ ለመቀየር የሰማይና የምድር ጌታ ኢየሱስ ክርስቶስ መሆኑን ለማሳወቅ ክርስቲያኖቹ በቄሳር ፈንታ ኢየሱስ ጌታ ነው ማለት ጀመሩ። ሲገናኙ ሁሉ ምስክርነታቸው ይሆን። ያን ጊዜ እነዚያ የሮም ነገስታት ደማቸው ይፈላ ጀመር። ደማቸው ይፈላ ጀመር። የማይገባቸውን የአምላክነት ክብርም ይዘው ሲነቅፏቸው አይገባችሁም፣ እናንተ ፍጡራን ናችሁ፣ ትሞታላችሁ፣ ፈራሽ በሽባሽ ናችሁ፣ እናንተ የፈጠረ አምላክ አለ ሲሏቸው ደማቸው ይፈላ ጀመር። የጣዖቱ ካህናት ደግሞ በጣዖቱ ምክንያት፣ ጣዖት እንግዲህ የማይለማ የማይሰማ ነገር ነው። እነሱ ራሳቸው ጠርበው ያዘጋጁት ነው። እነሱ ራሳቸው ከዛፍ ቆርጠው ኢሳይያስ እንደተናገረው ሞኞች አሕዛብ ወደ ዛፍ ወደ ዱር ገብተው ቀና ቀናውን ዛፍ ቆርጠው ግማሹን ይማግዱታል፣ ግማሹን አምላክ ይሉታል ብሎ ኢሳይያስ እንደተሳለቀባቸው እንዲህ ስለሆነ ይሄንን ከጫካ ያመጡትን እጅ እግር አበጅተው ልክ እንደ ሰው ያለው ቅርጽ ያደርጉና ይሰማል፣ ያናግራል፣ እኛን አናገረን፣ እንዲህ መለሰልን፣ እንዲህ አለን እያሉ የውሸት ካህናት የጣዖት ካህናቱ ደግሞ በዚያ የሚተዳደሩ ስለነበሩ ሐዋርያት ገብተው ይሄ እኮ ጣዖት ውሸት ነው፣ ውሸት እኮ ነው፣ የእነዚህ የአጭበርባሪ ካህናት ማሾፊያ ነው እንጂ እኮ አይደለም።
የሰይጣን ማደሪያ ነው ብለው ሲያስተምሩ፣ እነዚህ ጥቅማቸው የቀረባቸው የጣዖት ካህናት ደግሞ ሌላ ጠላት ነው ተነሱ በክርስቲያኖቹ ላይ። ስለዚህ ካህናተ ጣዖታቱም ነገስታተ ጣዖታቱም ተባብረው በዚህ ምድር ላይ ክርስትና እንዳይኖር የሚል አዋጅ አወጁ።